ማርቆስ 16:16ን ትቀበላለህ?
መጽሐፍ ቅዱስ አይደል እንደ የማይቀበል አለ እንዴ?
እሺ።
ማርቆስ 16:16ን ትቀበላለህ? ከምን angle ትቀበላለህ ስትይኝ አሁን መጽሐፍ ቅዱስ ነው የእግዚአብሔር እስትንፋስ።
እንዴት ነህ?
እግዚአብሔር ይመስገን ዲያቆን።
አለሁልህ አለሁልህ። ጴንጤ ነህ?
አዎ በጣም።
እሺ። እሷ ልትል የፈለገችው አሁን ምንድን ነው፣ ጥምቀቱ ለድህነት ያስፈልጋል ወይ ነው እያለች ያለች።
እኔ ደግሞ ዲያቆን እንዳልኩት ያው ማርቆስ 16:16ን ትቀበላለህ ወይ? አሁን ዲያቆን እንግዲህ እኔም እማራለሁ፣ መማር ፈልጋለሁ። እኔም ያለኝን ነገር share ማድረግ ፈልጋለሁ። በመጽሐፍ ቅዱስ አስተምሮ አምስት አይነት ጥምቀት እንዳለ obvious ይታወቃል። እነኚህ ጥምቀቶች ምንድን ናቸው የሚለው ነገር ላይ መግባባት የማንችልበት ምንም ምክንያት የለኝም።
አይ ቆይ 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 ቆይ።
ቆይ አዳምጪኛ፣ ሰጠሽኝ እኮ።
ማርቆስ 16ን እቀበላለሁ ስላልክ ነው። ትንተና ውስጥ ለሚጠይቅ ጥያቄ አጫጭር መልስ ለሌላውም እድል እንድንሰጥ ማለት ነው። ማርቆስ 16ን እቀበላለሁ ስላልክ ነው ናቱን እንትን በላልኩት።
ማርቆስ 16ን እንዴት እቀበላለሁ የሚለው ነገር እኮ ነገርኩኝ። ከዛ angle አንቺ ሳታምኝም ማርቆስ 16 የሚለው በቤተ ክርስቲያን የሚደረግ የውሃ ጥምቀት ነው። ይሄም ጥምቀት ሞቱና ትንሣኤውን ለመተባበር የሚደረግ ጥምቀት ነው። ይሄም ደግሞ ያመኑ ሰዎች የሚጠመቁት ጥምቀት ነው። Period። ይሄ የመጽሐፍ ቅዱሳዊ እውነት ነው።
አዎ እንደዛ ስትል ጥምቀቱ ጥምቀቱ ደግሞ ለኃጢአት ስርየት እንደሆነ ደግሞ ላሳይ ወይ ሐዋርያት ስራ 2 ምዕራፍ 2 ቁጥር 38ን 37 ጀምረ ደግሞ ከናቱ ጋር ታወራለህ።
እዚህ አለ እኮ ለኃጢአት ስርየት ሐዋርያት ስራ እሺ anyway ግን አሁን እኔ ልል የፈለግኩት አንቺ ገባሽብኝ እንጂ ዲያቆን ሊያስተካክሉኝ ይችላሉ። ድንገት አሁን ያልኩት ሀሳብ የተሳሳተ ነው ወይ?
አታብራራ፣ የጠየቀህን መልስ። አታብራራ። እናቱ ዲያቆን ናቱ የጠየቀህን መልስለት።
ምንም አልጠየቀኝም እኮ።
እንዴ ጥምቀት ለደህንነት ነው ብለህ ትቀበላለህ?
ምን ጠየቀ?
ናትሻ
አልጠየቀኝም እኮ፣ አላወራኝም እኮ።
እሺ።
ምን ሆነ?
አይ እሺ ጠይቅ የነበረ ማርቆስ 16:16 ላይ ጌታችን ለድህነት ጥምቀትን ተናግሮታል እና ትቀበላለህ ወይ? እንደዛ አድርገህ ለድህነት ብለህ ትቀበላለህ ወይ ነው።
እሺ ዲያቆን አመሰግናለሁ። እንግዲህ በቤተ ክርስቲያን አስተምሮም በመጽሐፍ ቅዱስ አስተምሮም እዚህ ስፍራ ላይ የተደረገው የጥምቀት ስርዓት ያመነ ሰው የሚጠመቀው ጥምቀት ነው። ካመነ በኋላ የተደረገ process ስለሆነ እኔ የሚቀበለው ይህንን ጥምቀቱ specifically ለመዳን ሳይሆን ያመነ ሰው ካመነ በኋላ የሚያደርገው ከሞቱ ጋር ለመተባበር መተባበሩን የሚያሳይበት እንደሆነ ነው እዚህ ስፍራ ላይ የሚገልጸው። ድንገት አውዱ ላይ መሄድ እንችላለን። መጽሐፍ ቅዱስ ላይ ያለውን ደግሞ በዛ ልክ ያስረዱኝ ቢሄዱ እንግባባለን። ነገር ግን እዚህ ስፍራ ላይ የሚናገረው ሞቱና ትንሣኤውን ለመተባበር የተደረገ የጥምቀት ስርዓት ነው። ይህን ያደረጉ ሰዎች ደግሞ ያመኑ ሰዎች ናቸው።
አዎ ያመኑ ናቸው። አዎ ምንም ችግር የለውም። እሱ ላይ አንጣላም። ያመኑ ነው። ያላመኑ ይህንን ነገር ያደርጋሉ አንልም እኛ ሲጀመር ያመኑ ናቸው። አሁን እሱ ሳይሆን ጥያቄው ሰው የሚድነው ከመጠመቁ በፊት ነው ከተጠመቀ በኋላ ነው?
ሲያምን ነው የሚድነው።
ክርስቶስ ግን እንደዛ አላለም። ማርቆስ 16 ላይ
ተጠምቆ ነው የሚድነው ይላል።
እስኪ ያነበው።
እሺ እንግዲህ ማርቆስ 16 ላይ እኔ ትርጉሙን ነው ያዝኩት። እሺ ሁለቱም አለም 80 አሐዱም አለ። ከ80 አሐዱ ላይ ላንብብ። ማርቆስ 16 16።
ያው ከፍታላለች።
አዎ፣ እዚህ ላይ ምንድን ነው የሚለው?
ማርቆስ 16 16።
አዎ እንዲህ ይላል።
አይ ማርቆስን ልክፈትለት ማርቆስን።
አዎ።
ከፍቻለሁ፣ ላንብበው፣ ተከታተይ አንቺ።
እሺ ቀጥል።
እንደዚህ ይላል።
ወይ መድኃኒዓለም።
ድንገት አንድ ነገር እኔም እንትን ብትይ አሁን አንደኛ በእግዚአብሔር ቃል ስለምነጋገር እኔም እማራለሁ። ድንገት አንቺ በመሀል የምትስቂው መንፈሳዊነት አይደለም እና sorry በጣም አይ ዲያቆን ድንገት አይ seriously ነው እንትን የሚለው ምንድን ነው የሚለው ከ14 ጀምሮ ላንብበው ሙሉ እንትኑን እንድንረዳ።
አይ ቆይ እሱን ከሆነማ ችግር የለም ቀጥል።
ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውንም ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል። እኔ እንግዲህ የኔ መረዳት እዚህ ስፍራ ላይ መጀመሪያ አምነዋል፣ ካመኑ በኋላ ተጠምቀዋል። ያላመኑ ቢኖሩ እንኳን ያላመኑ ቢኖሩ ይፈረድባቸዋል። የተነገረውን ያልተቀበሉ እንጂ ጥምቀቱን የተቀበሉ አይልም። እና እዚህ ስፍራ ላይ እኔ ሁለቱን ነጣጥዬ የሚያይበት ምንም ምክንያት የለኝም። አንደኛ ያመኑ ሰዎች ይጠመቃሉ፣ ምክንያቱም ትእዛዝ ነው። ወደዋል፣ ፈቅደዋል፣ ተቀብለዋል። ስለዚህ ለተቀበሉት ደግሞ የተሰጣቸውን ትእዛዝ implement የማድረግ ግዴታ አለባቸው የሚል አውድ ነው እዚህ መጽሐፍ እዚህ ስፍራ ላይ ነው የሚረዳው። ከዛ ቀጥሎ ምንድን ነው የሚለው? ያላመኑ ግን ተፈርዶባቸዋል ይላል። ጥምቀት እዚህ ቦታ ላይ ቀዳሚ ወይም በዋናነት ጥምቀት ከተጠመቀ በኋላ ሰው ያምናል የሚል ነገር ቢመጣ ያልተጠመቀ ይፈረድበታል የሚል ነገር ሊጠቀስ ይገባ ነበር ብዬ አምናለሁ። ነገር ግን በማመናቸው ነው ወደ ጥምቀት የሄዱት።
እሺ ጨረስክ?
ጨርሻለሁ።
አውቄ ነው ዝም ያልኩ። ምንም consistency እንደሌለህ ራስ እንድትረዳው ስለፈለግኩ ነው። እሺ።
What does mean consistency? ድንገት እኔ ገባኛል፣ ግን ከታች ያሉትም እንዲረዱ።
አሁን ለምሳሌ የጠየኩ ጥያቄ ምንድን ነው?
ምንድን ነው የጠየቀኝ? የተጠመቀ ስለ ጥምቀት ነው ያነሳው። እዚህ ጋር ግን specifically
ሰው የሚድነው ሰው የሚድነው ከጥምቀቱ በፊት ነው ወይስ ከጥምቀቱ ከተጠመቀ በኋላ ነው ስለ አይ ከጥምቀቱ በፊት አዎ።
ሲያምን ድኗል። ሲያምን ድኗል።
ክርስቶስ ምን አለ?
ሲያምን
አዎ ክርስቶስ ምን አለ ማርቆስ 16 ላይ ብለን አነበብነው። አንተ ያወራኸው ግን ሌላ ነው። አሁን ወደ ክርስቶስ እንመለስ። እሺ እዚህ ክፍል ላይ ክርስቶስ ሰው የሚድነው ምን ያደረገ ነው አለ?
ምንድን ነው ያወራው? እ?
ሰው የሚድነው ምን ሲያደርግ ነው አለ?
ያመነ። ያመነ።
እንደዛ ነው የሚለው።
ያመነ ያው እንስማዋ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። በአራት ነጥብ ሲዘጋ ያመነ የተጠመቀ፣ ያላመነ ግን ይፈረድበታል። ለመጠመቅ ማመን አለበት ሰው።
ሰው በቃ ማመን አለበት። ተስማመን፣ ተጨባበጥ፣ ማመን አለበት። አዎ። እሺ ያመነ የተጠመቀም ይድናል አለ። ስለዚህ አንድ ሰው ለመዳን ምን ማድረግ አለበት?
ጥምቀትም ያስፈልገዋል። ማመን አለበት።
ምን ለማለት?
ጥምቀት ያስፈልገዋል። ለመጠመቅ ግን ለመጠመቅ ማመን አለበት።
ለመጠመቅ ማመን አለበት። እሺ ጥምቀት የሚያስፈልገው ለመዳን ነው።
ከሞቱና ከትንሳኤው ጋር ለመተባበር፣ ሞቱና ትንሳኤውን ለመተባበር ነው ይሄ ጥምቀት by the way።
እኮ አዎ።
እዚህ ስፍራ ላይ ሞትና ትንሳኤውን
እዚህ ክፍል ላይ ቆይ ቆይ፣ አትሂጂ አትሂጂ አትሂጂ። ማርቆስ 16 እዛው ሄሉ ተመለሽ።
አዎ ሞትና ትንሳኤውን ለመተባበር ነው የሚለው ይሄ ስፍራ የሚያሳየው ማለት ነው።
ተመለሽ። አይ አይደለም። ቆይ ቆይ፣ ወደዛ እንሄዳለን። አሁን በክርስቶስ ትምህርት መሰረት ሰው ለመዳን ምን ያስፈልገዋል?
እምነት ያስፈልገዋል።
እምነት ብቻ?
እምነት ብቻ።
ጥምቀቱስ?
ጥምቀቱ ከእምነት በኋላ የሚመጣ ነው።
አዎ ከእምነት በኋላ የሚመጣ ነው፣ ግን ለመዳን አያስፈልገውም?
ለመዳን ማመኑ ብቻ ነው የሚያስፈልገው። ምክንያቱም መጽሐፍ ቅዱስ ላይ በማመን የዳኑ ብዙ ሰዎችን ያሳያል።
ክርስቶስ ግን
እዛ ስፍራ ላይ መሄድ ከተቻለ እንሄዳለን።
እሺ ክርስቶስ እዚህ ጋር አንድ ሰው ለመዳን ምን ማድረግ አለበት አለ?
በእኔ የሚያምን ነው የሚለው።
አይ እዚህ ክፍል ይኸው ከፍታላለች ከላይ።
እዚህ ክፍል ላይ አዎ፣ እዚህ ክፍል ላይ ምን ይላል? ማርቆስ ላይ ይሄ ማርቆስ አይደለም እኮ።
አዎ ማርቆስ ነው።
ማርቆስ ነው የከፈለው። ማርቆስ ላይ ምንድን ነው? ያመነ የተጠመቀም ይድናል። እዚህ ስፍራ ላይ ከሞት By the way ይሄን ክርስቶስ አይደለም የተናገረው።
እሺ የሚድነው ምን ያደረገ ነው? ቆይ ቆይ አንዴ
እዚህ ስፍራ ላይ እንዳንስት ለቤተ ክርስቲያን የተሰጠ ጥምቀት ነው ይሄ።
ይሄ ማን የተናገረው ይሄንን?
ለቤተ ክርስቲያን የተሰጠ የጥምቀት ስርዓት ነው ክርስቶስ የሰጠው።
እኮ ማን የሰጠው?
ክርስቶስ ለደቀ መዛሙርቱ የሰጠው።
እኮ አዎ ክርስቶስ ታዲያ እኛ ማን እንለዋለን?
አዎ።
ያው ችግር የለውም ክርስቶስ።
ስለዚህ
እሺ አሁን ወደ እንትናችን እንመለስ። ቆይ ቆይ፣ እዚህ ክፍል ላይ ክርስቶስ የሚድነው ምን ያደረገ ነው አለ?
አምኖ የተጠመቀ።
ስለዚህ ማመንና መጠመቅ ለመዳን ያስፈልጋል ማለት ነው በክርስቶስ ትምህርት መሰረት።
ያመነ ሰው ይጠመቃል። ምንም ዳውት የለውም እኮ ይሄ እኮ በቃ።
አይ ያመነ ሰው ማን ይጠመቃል አይደለም ያልኩ፣ ለመዳን ምን ያስፈልጋል አልኩ።
እምነት ያስፈልገዋል።
እምነት ብቻ ግን አላለም ክርስቶስ፣ መጠመቅም ያስፈልጋል እያለህ ነው።
እዚህ እሱን ለማለቱ ላሳይ ድንገት ወደ ሌላ ስፍራ እ?
ምን እናድርግ? ሌላ ቦታ የትም እንዳትሄድ፣ የትም እንዳትሄድ፣ የትም አትሄድ።
የትም አልሄድም፣ የትም አልሄድም፣ እዚሁ ጋር ነው።
እዚህ ክፍል ላይ የጠየቅኩህ ልድገምልህ።
እሺ።
ክርስቶስ ለመዳን ምንና ምን ማድረግ አለብህ አለ?
ማመን አለበት። ያመነ የተጠመቀ ይድናል።
ክርስቶስ አንድ ሰው ቆይ አንዴ፣ ክርስቶስ አንድ ሰው ለመዳን ምን ማድረግ አለበት አለ?
ያላመነ ግን
ክርስቶስ ምን አለ?
ማመን አለበት።
ብቻ እንደዛ ይላል ክፍሉ።
እንግዲህ እዚህ ስፍራ ላይ አሁን አማርኛ እንትን ልንል ድንገት ወደ እንግሊዝኛው version እንሂድ።
እንግሊዘኛው አድርጊለት።
እንግሊዝኛው version እንሂድ።
እዛው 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 ከላይ ንኪውና እንግሊዘኛ አለው ከላይ።
እንግሊዝኛው የለውም የኔ።
ከላይ ከላይ አይደለም፣ እስቲ ጠጋ አድርጊው ስልክሽን አንዴ። መጀመሪያ ግን ቆይ አንዴ፣ ወደዚህ ወደዚህ፣ blur ነው አይደለም። እላይ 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 አለው።
ኧረ የኔ Setting ውስጥ።
አለው እዛ ላይ እላይ አማርኛ የሚለው።
እንግዲህ ወደ ግሪኩም መሄድ እንችላለን። ድንገት
አማርኛ።
Okay እሺ።
እሺ፣ KJV የሚል አለ። ሁለተኛው ንኪው። እሺ፣ እናነበው። 16 ምንድን ነው የሚለው? "He that believes and is baptized shall be saved" ይላል።
ስለዚህ the junction and ምንድን ነው የሚያሳየው?
ይሰማል?
አዎ ይሰማኛል።
እሺ፣ ይሰማል አለው።
አለ።
He አዎ፣ የሚድነው he that ያ የሚድነው አካል ምን ያደረገ ነው?
አለ።
Believe and is baptized shall be saved። የሚድነው ምን ያደረገ ነው?
But
ያመነ እና ያመነ እና
ናቱ አንብቦ ይተርጉም እንጂ።
አዎ፣ እሺ።
አንብቦ ይተርጉም እንጂ፣ እንግሊዝኛውን የፈለገው እሱ ስለሆነ አንብቦ ይተርጉም ቃል።
እሺ፣ እስቲ
ምንድን ነው የእንትን ቤት አስመሰላችሁት እኮ።
ከዛ ግሪኩ ላይ ደግሞ
ከዛ ቀጥሎ ምን ይላል? ምን ይላል? የሚቀጥለው እንድታነብልኝ ነው የፈለግኩት በአንተው ስለሚያምር ማለት he that ምን ይላል?
እስቲ አንብበት።
ምን ይላል?
ያ
ቀጥሎ ያለውን but ይላል። ነገር ግን የሚለው ነገር ምንድን ነው የሚገልጸው?
እስቲ አንብበው።
አምኖ ይጠመቃል።
አይ፣ አንብበው።
እ?
አንብበው፣ መጀመሪያ አንብበውና እኮ አንብብልንና
ይታያል እኮ። ይታያል እኮ። But የሚለውን ነው የፈለግኩት።
እኮ but
ገብቶሃል? አዎ፣ but የሚለው ነው።
But ምን?
ወደ አማርኛው ሲመጣ ይህንን እዚህ ጋር አያሳይም።
አይደለም።
ነገር ግን የሚል አልገባም።
But ምን?
ነገር ግን but የማያምን ነዋ።
አንብበዋ እኮ እኮ but ምን? አንብበው እስቲ አንዴ።
Be that believe not።
አንብበው statement እስቲ አንዴ፣ blur ሆነሻል። ቆይ አንዴ። Blur እሺ፣ አሁን አለ።
Believe not ይላል። But But he that believe not ይላል። Have you got it? የማያምን ግን ይላል። ጥምቀት አያስፈልግም አይደለም እንድትረዳኝ የሚፈልገው፣ ይሄ ከሞቱና ከትንሣኤው ጋር ለመተባበር ምን መሆን አለበት? ሰው ያምናል፣ ይጠመቃል። ያላመነ ግን ተፈርዶበት፣ ያመነ ሰው ይጠመቃል። ምንም ዳውት የለውም እኮ ይሄ በቃ።
አይ፣ አሁን ይኸውልህ፣ ማነው ስምህ ማን ነው?
ግን ለመጠመቅ ማመን አለበት ነው።
ሚ ስም ማን ነው?
ሚ ነው።
እሺ ይኸውልህ ሚ፣ እዚህ ክፍል ላይ የመጣንበት አንድ ሰው ለመጠመቅ ማመን አለበት፣ ያመነ ሰው ይጠመቃል ወይ? ይሄን ለመነጋገር አይደለም። ይሄን በቃ ተስማምተናል፣ ችግር የለውም።
እሺ ምንድን ነው እዚህ ላይ ጠይቀኝ።
አሁን በቃ እንደ አዲስ ስማኝ። እሺ፣ አማርኛ አድርጌው። አሁን ክርስቶስ በዚህ ክፍል መሰረት ሰው የሚድነው ምንና ምን ሲያደርግ ነው አለ?
አምኖ ሲጠመቅ።
አዎ። ስለዚህ አንድ ሰው ለመዳን ምንና ምን ማድረግ አለበት?
ማመን አለበት። ከዛ ካመነ በኋላ ይጠመቃል።
ስለዚህ መጠመቅም አለበት ለመዳን ማለት ነው።
ምንም ዳውት የለውም።
ስለዚህ ጥምቀቱ ለድህነት አስፈላጊ ነው ማለት ነው።
ላመነ ሰው
አዎ።
ያ ትክክል።
Thank
ላመነ ሰው ግን የመዳን መንገድ አይደለም።
ላመነ
ይህንን አይ ድንገት አማርኛው አሁን ድንገት ናቱ እንደ እንትን እንግባባ።
አይደለም፣ አይደለማ ሚ ደግሞ
የመዳን መንገድ ነው። አይ አዳምጠኝ አዳምጠኝ፣ እንዳትሳሳት ብዬ እኮ ነው። የመዳን መንገድ ነው ወይ?
አዎ፣ ክርስቶስ አለ።
የመዳን መንገድ ነው።
አዎ፣ ያው ክርስቶስ ነው ያለኝ።
ጥምቀት የመዳን መንገድ ነው።
አዎ።
እሺ እንግዲህ ይሄንን ፍታልኝ።
Cause ነው።
እኔ ቆይ ቆይ ቆይ፣ come on, you said cause.
ቆይ ስማኝ ስማኝ አንዴ። አዎ፣ cause ነው። አሁን ለምሳሌ ይኸው ጸጋውን የምንቀበልበት
የመዳን መንገድ ነው። Is that the way?
ይኸውልህ ቆይ አንዴ። አሁን ለምሳሌ ክርስቶስ ምን አለ መሰለ? ሰው የሚድነው ምንና ምን ያደረገ ነው አለ። ያመነና የተጠመቀ በቃ ይድናል አለ።
እና አይደለም እና አይደለም፣ ያመነ የተጠመቀም ነው የሚለው።
ስለዚህ
ያመነ የተጠመቀም ም አለ እኮ።
ምን ማለት ነው? ምን ማለት ነው?
የተጠመቀም አምኖ የተጠመቀም ይድናል። ምን መሆን አለበት?
እሺ ለምሳሌ
የሚጠመቅ ሰው ማመን አለበት ማለት ነው።
ለምሳሌ ኢዮብም ዮሐድም ጓደኞቼ ናቸው ማለት ም ተጠቅሜ ማለት ነው። ኢዮብም ዮሐድም ጓደኞቼ ናቸው አልኩ።
እንደዛ ማለት አይደለም።
ኢዮብና ዮሐድ ጓደኞቼ ናቸው ማለት ነው።
ማየት ስፍራ እሺ እንደዛ ካልከኝ ደግሞ የሚቀጥለው ደግሞ ምን ይላል?
እንግሊዝኛው ግን ምን ይላል? ምን እንግሊዝኛው ምንድን ነው የሚላል?
But ብሎ እኮ ያፈርሳል።
እስቲ እንግሊዝኛ አድርጊለት።
But ብሎ ያፈርሳል።
እስቲ እንግሊዝኛ አድርጊለት። እስቲ but ነው የሚለው። እስቲ እንየው።
አዎ።
እሱን check አላረኩትም ከዚህ በፊት እንኳን።
But But ይላል። አዎ ይኸው ክፈች።
እስቲ እስቲ እንግሊዝኛውን አድርጊለትና
ነገር ግን ይላል።
ከዛ ደግሞ ግሪኩን እስቲ እናየዋለን።
አዎ ይኸው ምን ይላል?
እስቲ He He That believe and but ነው and ነው ይሄ?
በደንብ But But ነው።
And But ነው።
But ነው and አዎ። አይደለም። ያው ከታች ይኸውልህ ምን ይላል መሰለኝ፣ he that believe and is baptized that አዳምጠኛ።
And የሚለው የትኛውን ነው?
ያልኩት እኮ ይኸውልህ እዛ ጋር እኮ የተጠመቀና ያመነና የተጠመቀ ይድናል፣ ነገር ግን ያላመነ ተፈርዶበታል ይላል። ለምን ቆይ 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 ውሰድ።
በቃ እኮ አንተም አማርኛውን አንተም አማርኛውን ቆይ ስማኛ እንዴ፣ አንተ ብቻ አውራ። አንተም አማርኛውን ይኸው እና ብለህ ነው የተረጎምከው። ስለዚህ እንግሊዝኛው ላይ መሄድ አያስፈልግም። በቃ የተጠመቀ ያመነና የተጠመቀ ብለህ ተረጎምከው አንተም።
ይኸውልህ አዳም
በቃ ጥሩ፣ ወደ አማርኛ ያው and ነው የሚለው አየኸዋ?
የኔ ይኸውልህ እየተግባባን ነው፣ ጥሩ ነው። እኔ ግን እያልኩ ያለሁትን ስማኝ።
And ነው የሚለው።
እኔ ለመዳን የዳነ ሰው ይጠመቃል፣ ግዴታ ነው።
አይልማ።
የዳነ ሰው ያልዳነ ሰው ይጠመቃል።
አይልማ። አይልም። አይልም። አዎ አይልም። ክርስቶስ አላለም።
ለመጠመቅ ለመዳን
መጠመቅ ያስፈልጋል አለ።
ተጠምቆ ይድናል።
አዎ ተጠምቆ ይድናል።
Okay።
ክርስቶስ ነው ያለው።
ድንገት በጣም ምን አልከኝ?
ላሳይ ማስረጃ ማስረጃ ላሳይ።
የመዳን የመዳን መንገድ ነው ወር ካመነ ሰው በኋላ የሚተገብረው ነው ይሄ?
ክርስቶስ ያለው እኮ አምኖ መጠመቅ፣ ይሄ አምኖ መጠመቅ ራሱ የመዳን መንገድ ነው አይደል?
Good። ይሄ ምንድን ነው? ይሄ ጥምቀት ምንድን ነው ነው እኮ አሁን ይሄ ጥምቀት ሞቱና ትንሣኤውን መተባበሩን ያመነ ሰው ለማረጋገጥ በውሃ የሚያደርገው ጥምቀት ነው።
በውሃ የሚፈጸመው ጥምቀት
ቤተ ክርስቲያን የምትፈጽመው ማለት ነው። ለቤተ ክርስቲያን የተሰጠ ጥምቀት ነው።
አይ አይልም። እንደዛ የሚል ለማረጋገጥ ለማሳየት ምናምን የሚል የለም።
ይሄ ጥምቀት ይሄ ምን ጥምቀት እንዴ?
አይ
አንብበው እነ ጴጥሮስ አይደለም ይሄ ጥምቀት የቤተ ክርስቲያን የውሃ ጥምቀት አይደለም። ለቤተ ክርስቲያን የተሰጠ ጥምቀት አይደለም።
ያው ትክክል፣ የምንተባበርበት ጥምቀት ነው እንጂ መተባበራችንን የምናሳይበት ሮሜ 6 ክፍል
አይ come on, come on ዲያቆን፣ ይሄ ይሄ ጥምቀት ለቤተ አይ ቆይ ቆይ፣ እዚህ ላይ አንድ ነገር መጥራት አለበት። ምክንያቱም የቤተ ክርስቲያኗን አስተምሮ እኔም ስላለፍኩበት ይሄ ለቤተ ክርስቲያን ሁለት የውሃ ጥምቀቶች አሉ በመጽሐፍ ቅዱስ ውስጥ ዮሐንስ ያደረገ ሁለት በሁለት በዮሐንስ በዮሐንስና ይሄንኛው በቤተ ክርስቲያን የተሰጠው የውሃ ጥምቀት ሁለቱ ጥምቀቶች አሉ።
ስንት? ኦ እሺ።
ይሄንኛው ጥምቀት ለቤተ ክርስቲያን የተሰጠ ጥምቀት ነው። ይሄ ጥምቀት በውሃ የሚደረግ ሞቱና ትንሣኤውን ለመተባበር የሚደረግ ጥምቀት ነው። ይህንን ጥምቀት የሚያደርገው ደግሞ እዚህ እኮ ማቴዎስ 28 19ም እዚህ ይሄን እኮ ይናገራል።
ለመተባበር።
ለዚህ ተያያዥ የሆነ ማቴዎስ 28 19 ላይ ማየት እንችላለን።
ቀጥል፣ ቆይ ጨርስ።
ሰው መጠመቅ ያመነ ሰው
ሞትና ትንሣኤውን የምንተባበርበት ነው። እሺ።
አዎ ሞት ይሄኛው ስፍራ ሞቱና ትንሣኤውን ለመተባበር የምናደርገው የውሃ ጥምቀት ስለሆነ ያመነ ሰው መጠመቅ አለበት። Period። ምንም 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 ድርድር የለውም።
ቆንጆ ጎበዝ፣ ትክክል ትክክል ነህ። አንድ ጥያቄ ልጠይቅህ።
ግን ካላመነ መጠመቅ አይችልም።
አንድ ጥያቄ ልጠይቅህ። ቆይ ቆይ ቆይ፣ ችግር የለውም እምነት ላይ ችግር የለውም።
እሺ።
በቃ ጎበዝ። አሁን አንድ ጥያቄ ልጠይቅህ። ቆንጆ በቃ አሁን የተናገርከው statement ትክክል ነህ።
እስቲ
ይህ ጥምቀት የክርስቶስን ሞት የምንተባበርበት ነው፣ ሞትና ትንሣኤ የምንተባበርበት ነው ብለሃል። ትክክል ነህ። እሺ ጎበዝ፣ ይሄ ጎበዝ። በቃ አሁን ጥያቄ ልጠይቅህ። አንድ ሰው የክርስቶስን ሞት ካልተባበረ፣ የክርስቶስን ትንሣኤ ካልተባበረ መዳን ይችላል?
አላመነማ ይሄ ሰው።
አይ ይችላል፣ ግን
እንዴት ይችላል? አላመነማ እንዴት ይችላል?
አይ ቆይ ቆይ አንድ ሰው ቆይ ቆይ፣ አይደለም፣ የክርስቶስና ሞትና ትንሣኤ የምንተባበረው በጥምቀቱ ነው አልከኝ አይደለ?
Come on፣ አንተ የምትለው እኮ መተባበር ማለት ምን ማለት ነው? ማመን እኮ ነው። እንደ Come on፣ አምኖ አይደለም አይደለም፣ no፣ እኔ record ላሰማ፣ record ስላለኝ ላሰማ።
የት ነው come on የምትለኝ? ያልከውን የደገምኩት። እስቲ አሰማኝ።
ግድ No, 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 no፣ አትሂድ እንደዚህ አንደኛ አንቺ ደግሞ እንደ ቤተ ክርስቲያን ሴት ሁኚ Please።
አሰማኝ። ያሰማኝ። Come on ይለኛል።
It's not ይሄ መሳቅሽ it's not good።
ቆይ ቆይ፣ ተው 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 ተው፣ እሷ አንደኛ አንዴ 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 አሁን በቃ mute ለማድረግ እገደዳለሁ እና ያው በፍቅር ነው እያወራን ያለው ምናምን።
እውነት እዚህ ብዙ አባቶች አሉ። No, no, no፣ አይ harass ማድረጌ አይደለም፣ harass ማድረጌ ሳይሆን
አንደኛ ሄሉ እህታችን ናት፣ ሁለተኛ የቤቱ host ናት። እንደፈለገች መሆን ትችላለች። የመጀመሪያው ነገር ግን እሷ ያሳቃት ነገር ትክክለኛ ነገር ነው።
እሳት
ምንድነው እንዲሁ come on ትለኛለህ፣ ግን ምንድነው ያልከውን ራሱ እንደው እንትን ማለት አልቻልክም። እስቲ አሁን record አለ record ካለ
ምንድን ነው ያልቻልኩት? እስቲ ንገረኝ፣ ምንድን ነው ያልቻልኩት? By the way አንዳውም ቤታች ስለሆነ አይደለም ዲያቆን፣ እኔ እውነቴን ልንገርህ serious፣ እኔ አሁን እንደዚህ መፎካከር ሳይሆን I think እኔ ከአንተም ቀድሜ ሊሆን ይችላል በቤተ ክርስቲያኗን ለመማር ማለት ነው።
አይደለም ገባኝ።
አሁን እዛ denomination እዚህ denomination ስለሆነ አይደለም፣ real የሆነውን መጽሐፍ ቅዱሳዊ እውነት ላይ እንነጋገር። እዚህ ስፍራ ላይ የሚናገረውን ተነጋገረ። እዚህ ስፍራ ላይ ጥምቀት ያድናል ተብሎ የተገለጸ ነገር የለም። It's process እንደሆነ ያሳያል።
አለ አይ አለ አለ።
ለቤተ ክርስቲያን
ናቶ ይቅርታ ልግባብ በመሀል።
እሺ።
እምነት ያድናል ይላል እዚህ ስፍራ ላይ ወንድሜ።
አዎ።
እሺ።
ላሳይ።
እምነት ያድን እዚሁ ስፍራ ላይ ቆይ፣ እዚሁ ስፍራ ላይ ያላመነ ምን ይሆናል አይደለም የኔ ጥያቄ።
ያላመነ ምን ይሆናል? እዚሁ ይኸው እዚህ ስፍራ ላይ አዎ።
እምነት ያድናል የሚለው አሳየኝ ነው።
እሺ ላሳያ፣ አዳምጠኝ።
እምነት ያድናል የሚለውን ነው ጥያቄ።
እሺ አዳምጠኝ፣ አዳምጠኝ።
እሺ ቀጥል።
ሌሎቻችሁም ስሙኝ። እዚህ ስፍራ ላይ ምንድን ነው የሚለው? ያላመነ ይፈረድበታል ከተባለ ምን ማለት ነው?
አልጠየቅኩም አልጠየቅኩም።
ምንድን ነው የጠየቀኝ?
ከኔ ጋር ስታወራ ቀጥተኛ መልስ ነው የምፈልገው። ቀጥተኛ ጥያቄ እጠይቅሃለሁ፣ ቀጥተኛ መልስ።
ምን አይነት
እምነት ያድናል የሚለውን ንባብ አስነብበኝ ነው ያልኩህ።
እሺ Word ኡን ነው የምትፈልገው?
አ
ያላመነ ግን ይፈረድበታል ማለት ምን ማለት ነው?
ስለ ፍርድ አይደለም የጠየቅኩ፣ ስለ መዳን ነው።
እንዴ በዚህ መጽሐፍ
እምነት ያድናል የሚለውን አሳየኝ ያልኩህ።
እምነት አያድንም?
እምነት ያድናል አላልኩም እኔ፣ አያድንም አይደለም ያልኩት። አንተ ግን እዚህ ስፍራ ላይ ምን ብለህ ጠየቅክ መሰለህ? ጥምቀት ያድናል የሚል የለም አልክ አይደለ? ሶስት የእምነት ያድናል የሚለውን ንባብ አስነብበኝ አልኩ። አሁን የሚፈረድበት ማን ነው አልጠየቅኩም። እሺ ስለ ፍርድ እንዳታወራ። እምነት ያድናል የሚል ንባብ አለ ወይስ የለም?
እንግዲህ ወደ ላይ ከፍ ብለን እንመልከት፣ ፈቃደኛ ከሆንክ። ምን ይላል? ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ ይላል። ይህንን ድንገት ወደ አውዱ ሄደን መፍታት ካስፈለገ እየፈታን እንሄዳለን።
ቶ እምነት ያድናል የሚለውን አስነብበኝ ነው ያልኩ።
እናቶም ታግዘኛለህ። No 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 አንተ ምኑን ይሄው ይናገራል እኮ።
ወዳጄ፣ ወደዚህ ወደዛ እያልክ ጊዜ አትፍጀ።
ያላመነ ግን ይፈረድበታል ማለት ምን ማለት ነው?
እምነት ያድናል የሚለውን አስነብበኝ ነው ያልኩ። ስለ ፍርድ አልጠየቅኩም።
እንዴ ይሄ ስፍራ ስለ እምነት ማዳን አይናገርም? Are you ኦርቶዶክስ? ግን ኦርቶዶክስ ነህ አንተ?
አሳየኝ፣ አሳየኝ።
ምን ላሳይ እዚህ ቦታ ላይ?
እምነት ያድናል የሚለውን ንባብ አሳየኝ።
ይሄው ያላመነ ይፈረድበታል ይላል እኮ። ያላመነ ይፈረድበታል ማለት በእምነት ይዳናል ማለት ነው።
እሺ mute አድርግ በቃ፣ mute አድርግ በቃ። ምን አይነት ሰው ነው በጌታ ስም? አንድ እንትን በይው ሄሎ፣ አንድ ምንድነው ቁጥር 16ን አንድ ያሳየኝ። ቁጥር 16ን ተመልከቱላችሁ። ያመነ የተጠመቀም ይድናል ነው የሚለው። ይኸው እምነት ያድናል የሚል ንባብ አለ እዚህ ጋር። ይህን መጥቀስ አልፈለክም። ለምን? ይድናል የተባለው እምነትን ብቻ ሳይሆን የጠቀሰው ጥምቀትንም ስለሆነ ማለት ነው። ስለዚህ ምን ማድረግ ጀመርክ? አይ የሚፈረድበት እኮ ያላመነ ነው ብለህ እዛ መሽከርከር ጀመርክ ማለት ነው። ያመነ እና የተጠመቀ ይድናል የሚለው ም እና ማለት ነች። እንግሊዘኛው ላይ ቅድም ሄደ አንብበህ ከነበረ and ነው የሚለው፣ እና ማለት ነው። እምነት እና ጥምቀት ለድህነት ነው። ልክ እምነትን ለድህነት ብለህ ከዚህ ጋር ቆይ mute አድርግ፣ ዝም ብለህ አትግባ በመሃል። እምነትን እዚህ ክፍል ላይ ለድህነት ነው ብለህ እንደምትጠቅሰው ሁሉ ጥምቀትንም አብረህ ነው የምትጠቅሰው። ምክንያቱም ጌታ የጠቀሰው አብሮ ስለሆነ ማለት ነው። አይደለም ካልክ አሁን ማስረጃ አቅርበህ መከራከር ትችላለህ። ቀጥል።
እሺ አንተም የራስህን ነው የሰጠው። እዚህ ስፍራ ላይ እንደሚናገረው ከመጀመሪያውም ሲነሳ ማርቆስ 16 16 የውሃ ጥምቀት ለቤተ ክርስቲያን የተሰጠ ሞቱና ትንሣኤውን ለመተባበር የተሰጠ ጥምቀት ነው። በዚህ እንደሚናገረው ማርቆስ 16 16 ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። ሰው ለመጠመቅ ማመን አለበት፣ ማመን አለበት። ያመነ ሰው ነው። ስለዚህ ይህንንም ለማሳየት ምንድን ነው እዚህ ጋር የሚያሳየው ያላመነ ይፈረድበታል የሚል አሁን ይሰማለሁ?
ተቋርጠሃል።
እሺ ይቅርታ።
ትሰማለህ። ቀጥል።
ያላመነ ይፈረድበታል ይሰማለሁ? ይቅርታ። እሺ። እዚህ ስፍራ ላይ እንደሚናገረው ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብሎ ሲል ሰው ለመጠመቅ አስቀድሞ ማመን አለበት። ያመነ ሰው ነው ወደ ጥምቀት process የሚሄደው የሚለውን ለማሳየት ነው። ይህም ደግሞ ሞቱና ትንሣኤውን ለመተባበር ለቤተ ክርስቲያን ይህ system ሲሰጥ ሰው ማመን አለበት። ካመነ በኋላ ወደ ጥምቀት ስርዓት መሄድ አለበት። ለምን እንደሚጠመቅ ሳይገባው እንዴት ይታመናል?
ቅደም ተከተል ቆይ፣ ቅደም ተከተል ላይ ግን ጥያቄ እንደሌለን ደጋግሞ እናቱ ሲነግርህ እስካሁን አልገባህም?
ምን አልከኝ?
እምነት ይቀድማል አይቀድምም ላይ ጥያቄ የለንም እየተባልክ 10 ጊዜ እሱን ነው የምታወራው። ለምን? የተነሳውን ሀሳብ ላይ መሞገት ምንም ስላልቻልክ ማለት ነው።
ታዲያ ዳዊት የተነሳው ሀሳብ ላይ ለሙጉትም የሚመች እኮ አይደለም።
በደንብ ቆይ አንዴ አንዴ አንዴ
አሁን እኮ የተነሳው አይደለም። አልጨረስኩም እኮ፣ ሳልጨርስ ነው አንተ የገባኸው።
አንዴ ቆይ። አይ ያልጠየቅከውን ጊዜ ሰጥቼ እየሰማሁ ነበር፣ ግን ያልጠየቅኩህን ነው የምታወራው። እንደዛም ሆኖ ዝም ብዬ አስጨርሽ እና ስማ።
አይ ያልተጠየቀውን ጊዜ ሰጥቼ እየሰማሁ ነበር።
እሺ ዴቦ mute አድርግ። ያመነ የተጠመቀም ይድናል ሲል ለመዳን የተጠቀሱት ምንና ምንድን ናቸው? ቃል በቃል የመጨረሻ ለመዳን የተጠቀሱት ምንና ምንድን ናቸው?
ለመዳን እዚህ ጋር እንግዲህ በደንብ በግልጽ አማርኛ ሰው ካመነ በኋላ ይጠመቃል። ምንም ጥያቄ የለውም።
ለመዳን የተጠቀሱት ምንና ምንድን ናቸው እንጂ ያልኩ ከምን በኋላ ይጠመቃል አልጠየቅኩም። በጌታ ስም አማርኛ እንዴት እንደምትረዱ ጥያቄ አልገባህም?
እንግዲህ አማርኛ እንትን ቋንቋ ስላልሆነ ሊሆን ይችላል። ወደዛ አትውሰደኝ፣ ወደዛ አትውሰደኝ፣ ወደዛ አትውሰደኝ።
አይ ከዛ አንጻር አይደለም፣ አቀላጥፈ እያወራ ነው። አቀላጥፈ እያወራ ነው። ቶ እሱን አሁን ጥያቄ ገብቶሃል አልገባህም?
አሁን እኔ እናንተ ገብቶኛል፣ ገብቶኛል፣
ጥያቄ ገብቶሃል? እሺ ከገባህ መልስልኝ፣ መልሱን ንገረኝ።
እሺ ገብቶኛል። ቤቱም እንዲረዳው እዚህ እኔ ጥምቀት አያስ ምንድን ነው የሚነግርህ?
መልሱን ንገረኝ።
እየነገርኩህ አይደል?
ለመዳን ምንና ምንድናቸው የተጠቀሱት? Dash ሙላን የሰጠው አባቴ ምንና ምንድናቸው የተጠቀሱት ብዬ ነው የነገርኩህ።
Dash ሙላ አይደለም።
ይሄና ይሄ ብለህ ነው የምትመልሰው።
አምኖ መጠመቅ ሰው እንዳለበት ያሳያል። አምኖ መጠመቅ፣
ለመዳን ምንና ምን ድገመው አንዴ።
አምኖ መጠመቅ፣ አምኖ መጠመቅ፣ አምኖ መጠመቅ።
መጠመቅ ለመዳን አይደል? ለመዳን አይደል?
ሞቱና ትንሣኤውን ለመተባበር
እኮ ለመዳን አይደለ?
የዳነ ሰው እኮ ነው የሚጠመቀው። የኔ ጌታ፣ እዚህ ስፍራ ላይ ሞቱና ትንሣኤው የሚተባበረው የዳነ ሰው ነው። ስፍራውን እኮ መረዳት አለ።
የሚጠመቀው ማነው? አልጠየኩም። ለመዳን ምንና ምንድን ናቸው የተጠቀሱት?
ወደ ሌላ ስፍራ By the way ሌላ ስፍራ ነው ለመከራከሪያ የሚሆነው።
ቆይ አንዴ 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 ቆይ አንዴ ቆይ አንዴ ቆይ አንዴ።
ይሄ ስፍራ አይሆንም። እሺ። እሺ።
አንተ ነህ የትኛው ነው መከራከሪያ የሚለውን የምትነግረን? እሺ ይኸውልህ ለመዳን ምንና ምንድናቸው የተጠቀሱት ብዬ ስል ማመን ከዛ መጠመቅ አልክ። ስለዚህ ለመዳን ምንና ምን ተጠቅሰዋል?
Perfect።
ማመን ከዛ መጠመቅ። ስለዳነ የሚል አለው?
ምን አልከኝ? አው አለ። የሚቀጥለው አው አለ።
ስለዳነ የሚል አለው? እሺ አሳየኝ።
አለ።
አሁን ስለዳነ ነው የሚጠመቀው የሚለውን አሳየኝ።
አዳምጠኝ። ያላመነ ያላመነ ይፈረድበታል ሲል ምን ማለት ነው?
እሺ። ስለ ፍርድ አላወራውም።
እኔ ጌታ፣ እኔ ለመሰለህ እኛ ለመሸናነፍ ባይሆን ጥሩ ነው።
ለምንም አልመሰለኝም። ጥያቄን መልስ።
አይደለም አልገባህም ማለት ነው። እኔ እንደዚህ ልንገርህ፣
ስለዳነ ነው የሚጠመቀው የሚለውን አንጣ።
ይሄው ያልዳነ ሰው ነው የሚጠመቀው።
ስለዳነ ይላል።
ያልዳነ ሰው
ስለዳነ ይላል።
አዳምጠኛ።
አልጠየቅኩም። እኔ እሱን ቅደም ተከተል ላይ ጥያቄ የለኝም።
ያመነ ሰው
አንተ ምን
አትናደዳ። ምንም እንደሚያስብል ነገር የለም።
ምን አይነት ሰው ነህ? በጌታ ስም mute አድርግ በቃ።
በመጫው ነው እንዴ?
እኔ ጭንቅ
ምን ያስጮሃል?
አንተ ስርዓቱን ሄደ።
ጌታ እግዚአብሔር እሱ ትዕግስቱን ይስጠን። ምን ይባላል? እኔ በምን ቋንቋ ነው የሚገባችሁ እንዴ? ቢያንስ ቢያንስ አማርኛ ላይ እንግባባ። ተውት እኮ ጥቅሱ ጋር እንደርሳለን። አማርኛ መረዳት ሰው እንዴት ያቅተዋል? ስለ ዳነ ነው የሚጠመቀው የሚል አንጣ። በጣም ግልጽ ጥያቄ እኮ ነው። ካላችሁ አንጡ። ስለ ዳነ ነው የሚጠመቀው የሚል አንድ በሉ። ከቅድም ጀምሮ ከናቱ ጋር ሲያወራ ጫፍ ጋር ሄድና ከዛን ይመለሳል። Plus ደግሞ እኔ ይችን ሁለት ቀን አይደል ናቱ ትናንትና አንዱ ዮሐዴም ነበር አይደል እንትን የሚል አንድ ልክ እንግሊዘኛ እንደ አዋቂ act የሚያደርጉ ከየት ነው ፈተው የለቀቁብን? Come on ይልልሃል 10 ጊዜ ተው በጌታ። በተወለድክበት በምታውቀው perfect ማውራት በምትችለው ቋንቋ አውራ። መመጻደቅ አያስፈልገውም። ምክንያቱም እንደዚህ አይነት ነገሮች ተገልጠ እንድትታይ እስኪ እንግሊዘኛው ጋር እንሂድ አለ። ከዛ አንብበ ተርጉሞ አይ ይመቻችሁ። ለማንኛውም የታሻለ አዲስ ሰው ካለ ቢገባ ይሻላል። ይሄ ቁጭ ብሎ ይማር እዛው።
በነገራችን ላይ ዮባ እዚሁ መልእክት የምናስተላልፈው ነገር አሁን እዚህ social media ላይ የፕሮቴስታንት አቃቢያን ነን የምትሉ እንደነዚህ አይነት ልጆች ወስዳችሁ አስተምሯቸው። ጥምቀት ለድህነትን የሚክድ ወንጌል አማኝ የለም ምናምን ስለምትሉ ማለት ነው። Anyways ቃሎት ያሰማልን። ዮባ ዮሐዴ ሰላም በለን እስቲ። ኧረ አንድ comment ላንብላችሁ። ዮባ ዮሐዴ ላንብላችሁ እና ወደ ቀጣይ ሰው እንሄዳለን። ቆይ ቴዲ የጻፈው comment አለ። እኔ እንደዚህ አይነት
Mute አድርጌዋለሁ እኮ።
ኧረ አይደለም፣ ይኸው ኦርቶዶክስ አምኖ በመጠመቅ ነው የሚዳነው ወይስ 40-80 በመጠመቅ ነው የሚዳነው? ምን አይነት comment ነው? ጤነኛ ነህ?
ይግባ እስቲ።
እኔ እኮ የት ነው የሚውሉት? ቆይ እነዚህ ሰዎች ግን
እስቲ ተቀበል፣ ይኸው ገብቶልሃል። ቴዲ ዮሐን ተቀበለ። ይህን comment የጻፈው ልጅ ነው ገብቷል።
Okay ቴዲ።
ሰላም።
ሰላም ብያለሁ። እንዴት ነህ?
ሰላም ወንድም፣ አይሰማም?
ጫጫታ አለ አንተ ጋር ድምፅ አለ።
አይሰማም?
ይሰማል ይሰማል። ከየት ቤተ እምነት ነህ ቴዲ?
አሁንስ? እኔ ከሙሉ ወንጌል ፔንቴኮስታል አማኝ ነኝ።
Okay፣ እሺ ጥሩ።
እሺ።
ምን ብለህ ነው የጻፍከው comment?
Yeah፣ በጣም አሪፍ። እስካሁን እየሰማው ነበር እና አንድ ሰው አምኖ በመጠመቅ ይድናል መጽሐፍም እንደሚል፣ ምክንያቱም ነገር ግን
አንተ እንደዛ ብለህ ታምናለህ? ቆይ ቆይ፣ እንደዛ ብለህ ታምናለህ?
በጣም አምኜ ነው የተጠመቅኩት።
ሰው አምኖ
አዎ፣ አምኜ ነው የተጠመቅኩት።
ሰው
ነገር ግን ሰው በክርስቶስ አምኖ
ቆይ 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 አንዴ ታዴ ቀስ በልና
ለመጠመቅ ትምህርቱን ቆይ አትበለኛ እስከሚጠመቅ ባይ
እንዴ ተረጋጋ እንጂ ቆይ፣ ያለ ፍሬን ከሮጥክማ ቆይ ይልሃለሁ እንጂ ቆይ፣ ሁለታችን እያወራን ብቻህን ካወራህ ችግር እኮ ነው የሚሆነው። አሁን ሰው የሚድነው አምኖ ሲጠመቅ ብዬ ነው ማምነው አልክ። እንደዛ ብለህ ታምናለህ አንተ? ሃሎ ታዴ፣ Mic ክፈተው እያወራህ ከሆነ። ቴዲ ነው ምን እንደው ቴዲ ነው ማነው ስም?
ቴዴ ዮሐዴ ብቻውን እያወራ ነው መሰለኝ ቴዴ።
ቴዲ Mute ነህ።
አይ ሙሉውን
ወይኔ ወይኔ mic እልክልሃለሁ ብዬ አሁንም mute አደረኩ። ክፈተው ክፈተው mic።
ይሰማሃል ወንድሜ?
አዎ አሁን ይሰማል። ሰው የሚድነው አምኖ ሲጠመቅ ነው ብለህ ታምናለህ ወይ ብዬ ነበር የጠየቁ።
መጀመሪያ በዚህ ላይ ያለኝን አቋም ስማኝ።
ሰምተኛል?
አቤት።
አይሰማም? ቆይ የኔ ይሰማሃል አይሰማም? ቴዲ
ያንተ በደንብ ይሰማኛል። የኔ ይሰማሃል?
ጥያቄን ሰምተኛል?
አዎ ሰምቻለሁ።
እሺ፣ ምን ነበር ያልኩ?
አንድ ሰው መዳን የሚችለው በማመን አምኖ በመጠመቅ ነው ወይስ የሚል ነው። Already አይደለ?
አይደለም። እሺ ስማኝ፣ እሺ ልድገምልህ።
እሺ።
ቅድም ስትገባ ምን አልክ? እኔ ሰው የሚድነው ብዬ ማምነው አምኖ ሲጠመቅ ነው። Okay፣ መጽሐፉም ይህንን ስለሚያስተምር አልክና የምር አንተ መጽሐፉ እንደሚለው ጌታችን እንዳስተማረው ሰው የሚድነው አምኖ ሲጠመቅ ነው ብለህ ታምናለህ ወይ ነው ጥያቄ።
በደንብ በደንብ አምናለሁ። አምኜ ነው የተጠመቅኩትም።
ስለዚህ ጥምቀት ለድህነት ነው ብለህ ነው የምታምነው? ልክ እምነት ለድህነት እንደሆነ ጥምቀትም ለድህነት ነው ብለህ ታምናለህ?
ይኸውልህ አሁን መጽሐፍ የማይለውና አሁን አንተ የምትለው ገባህ አይደለ? ጥምቀት ለድህነት፣ ለእምነት፣ ቁርባን ለድህነት፣ ምን ለድህነት ይሄ አይልም።
መጽሐፉ እኮ ሰው የሚድነው አምኖ ሲጠመቅ ነው አልከኝ እኮ።
ቁርባንም አለ፣ ቅዱስ ቁርባን አለ፣ ስራ
ቆይ ከርዕስ ወደ ርዕስ አትዝለል ቴዲ፣ አንዴ ተረጋጋና ሰው አምኖ ሲጠመቅ ነው የሚድነው የሚለው የመጽሐፍ ቅዱስ ክፍል የቱ ነው?
ብዙ ነገሮች አሉ የምትፈጽማቸው። አንተ አሁን አጠያየቅ እኮ እንደ መጽሐፍ ቅዱስ አይደለማ።
እንደ መጽሐፍ ቅዱስ መልስልኝ። ሰው አምኖ ሲጠመቅ ይድናል የሚለው የመጽሐፍ ቅዱስ ክፍል የቱ ነው?
አቤት። ማርቆስ 16 16።
እሺ አሁን ተከፍቷል ክፍሉ በደንብ።
ያመነ በነገራችን ላይ መጽሐፉ አባባሉ ሙሉ አይደለም፣ አንብበው በደንብ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
እሺ የሚድነው ምን ያደረገ ነው?
ያመነ ሰው ግን መጠመቅ አለበት፣ በደንብ አለበት።
ቆይ የሚድነው ምን አንዴ የሚድነው ምን ያደረገ ነው?
አይ መጠመቅ እየቻለ አልጠመቅም ቢል አመፀኛ ነው።
የተጻፈውን ብቻ። አሁን ያልከውን ከመጽሐፍ ቅዱስ አሳየኝ ብለህ አትጠቅስም። እሺ ያልተጻፈ አንነጋገርም ተባብለናል። እስኪ ያመነ ሰው አልጠመቅም ቢል አመፀኛ ነው የሚለው ከየት ነው ያመጣው?
በጣም አሪፍ። እኔ በጣም አሪፍ፣ በጣም አሪፍ።
በጣም አሪፍ ካልክ በጣም አሪፍ መልስ እጠብቃለሁ።
አሁን ያልከውን ልመልስልህ።
እሺ ጥቀስ።
ምክንያቱም እና እናንተ አመፀኞች ይላል። አንተ ከእግዚአብሔር ቃል ጋር የማይተባበር ሰው አመፀኛ አረመኔ እንደ አመፀኛ ነው የሚቆጠረው።
No, no, no። አይ እኔ የጠየቅኩህን ስማ። እኔ የጠየቅኩህ ምን ነበረ?
ይሄ አሁን እንደዚህ ቃል እየመዘዝክ አትጠይቀኝ።
ቴዲ ቴዲ ቆይ እሺ፣ ቆይ ቆይ፣ አትሩጥ አትሩጥ፣ እዚህ ቆይ ቆይ አንዴ አትሩጥ።
መጀመሪያ አንተ አምነህ ነው የተጠመቅከው። አንተ ራስህ አምነህ ነው የተጠመቅከው። አመፀኛ ነው የምትለኝ አመፀኛ ነው።
ማስረጃ ስትጠየቅ አንዴ ተረጋጋ።
ሰው አምኖ መጠመቅ ካልቻለ
በፈጣሪ ስም ደግሞ ጀመረ። እኔ ጥያቄ ስትጠየቁና ማስረጃ ስትጠየቁ መንፈሳችሁ የሚነሳባችሁ ነገር ለምን እንደሆነ አላውቅም። ተረጋጋና ሰው okay አምኖ አልጠመቅም ካለ okay አመፀኛ ነው ብለሃል። እንደዛ የሚለው ጥቅስ ከየት ነው ያመጣው ነው? እንደዛ የሚል ጥቅስ አለ ወይስ የለም? ታዲያ አሁን mute ነህ፣ mic ህን ልትከፍቶ ይገባል ለማውራት። ቴዲ ቴዲ ታዴ mic ህን ክፈተው።
አስሬ ይኸውልህ mute እያደረግከኝ ከሆነ አልቀጥልም። አመፀኛ ነው ያልኩ ለቃሉ
Mute አይደለም mute ነው ያልኩህ።
Mute ችግር የለውም። Mute mute ይኸውልህ ለቃሉ የማይታዘዝ ሰው አመፀኛ ነው።
እሺ። አይ ለቃ እኔ የራስ ማብራሪያ እንድትሰጠኝ የአንተ ማብራሪያ አልጠየኩም።
ትክክል ለመማር ለመዳን ነው እንዴ ነው ለማሾፍ የሆነ
ጥቅስ አለ የለም ነው ያልኩህ
ይሄን አልጠየቅኩም፣ ይሄን ጠይቄሃለሁ። የሆነ mood የምትይዝ የምትሾፍ ነው።
እኮ
ፍርድ እንዳለ በእግዚአብሔር ቃል ላይ ነው የምትፈርደው።
የጠየኩህን ጥቅስ የጠየቁህ ጥቅስ ካልሰጠኝ ማለት ነው የአንተ ምን ይላል መጽሐፉ ማለት ነው የአሮጊቶች ተረት ይሆናል ማለት ነው። ማስረጃ ስትጠየቅ የኔ ወሬ ነው ካልከኝ የአሮጊቶች ተረት ይሆናል።
ያንተ ነው የሚሆነው። አንተ አምነን የተጠመቅከው መጀመሪያ አምነን የተጠመቅከው ወይ?
ቆይ ቆይ ወደ እኔ ጥያቄ ከመምጣት ትመጣለህ አንዴ ትመጣለህ አንዴ ተረጋጋ።
በ40 በ80 መጠመቅ አለ መጽሐፍ ቅዱሳዊ ነው። አንተ ልጠይቅህ መጀመሪያ ያልዳንክ ጥምቀትን አንተ ስለ ጥምቀት መጠየቅ ሞራሉ አለ ወይ?
ቴዲ ቴዲ አንዴ ተረጋጋ። ተረጋጋ፣ አትጩህ። ኧረ አትጩህ። ቆይ ተረጋጋ።
የለህም።
ቆይ አንዴ ተረጋጋ።
ኦርቶዶክስ አሳምና ነው የምታስጠምቀው አይደለም።
ተረጋጋ። እሺ አንዴ እኔ እኮ ምንድን ነው የሚያሳብዳችሁ? ቆይ ተረጋጋ። ሰው የሚድነው ምን ሲያደርግ ነው የሚለውን ሳንጨርስ አንተ እንደዚህ እንዴት ነው የዳንከው? ስለ እኔ ልታወራ ከሆነ የገባው my brother
አይወለ እኔ አምኜ ነው የተጠመቅኩት።
መለከት ነው።
አንተ ግን አምነህ አይደለም የተጠመቅከው።
አንዴ አንዴ አብደላ እኔ ይቅርታ አድርግልኝና ስለ እኔና ስለ አንተ ለማውራት ከሆነ by the way 400 ምናምን ሰው በተሰበሰበበት ማውራት አንዴ ቆይ መድኃኔዓለም ደግሞ ተነሳብህ።
እንዴ ጠይቅ ሰውን ጠይቅ
አንዴ ቴዲ አንዴ ተረጋጋ።
ጠየቀው ስጠይቅ ይሄን ሰው አንተ አምነህ
አንዴ ቆይ ተረጋጋ። አንዴ በመድኃኔዓለም አንዴ አንዴ
አምነህ ነው ወይ የተጠየቀው? አውርደኝ። አንተ አምነህ የተጠየቀው ይሄ ሁሉ ህዝብ ይስማ።
እሺ አንዴ እመልስልሃለሁ። አንዴ አንዴ ስማ፣ እሺ አንዴ ተረጋጋሽ ቴዲ። ቅድም mic ኡ ክፈት።
Bye bye።
አረ በፈጣሪ አንዴ ተረጋጋ።
እኔ አምኜ ነው የተጠመቅኩት።
አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
ያመነ ሰው መጠመቅ ደግሞ አለበት። አምናለሁ፣ መጠመቅ አለበት። ቅዱስ ቁርባንም ይወስዳል።
አረ ስማ፣ መጀመሪያ ብቻ ልታወራ ነው እንዴ?
አንተ አምነህ
ምን ሆኖ ነው ይህ ሰውዬ?
መጀመሪያ ጠይቁ ሁላችሁም።
ምን አጠጥተው ነው
አምኖ ነው የተጠመቀው።
እንዴ? ቆይ እስቲ አንዴ ትንሽ ጨዋታ ፈልጓል መሰለኝ ቴዲ።
አንተ አምነህ የተጠመቀው የመጀመሪያ እኮ
ጨዋታ ነው የፈለከው ወይስ ውይይት?
ያመነ
ወንድማችን? እሺ አንዴ ስማ።
ያመነ የተጠመቀ ነው የሚለው። አንተ አምነን የተጠመቅከው ጥያቄ ለራስህና ለመሰሎችህ ጠይቅ ራስህን መጀመሪያ።
እሺ እሺ ጨርሳል።
ዋናውን ነገር ሳትመልስ ይላል።
እሺ እሺ ልመልስልህ ልመልስልህ። ጎበዝ የኔ ዳህያ።
መልስልኝ።
እሺ mute አድርገው፣ አሁን mute አድርገው ጎበዝ። እስቲ mute አድርገው፣ ራስህ mute አድርገው እንጂ ታዲያ ጎበዝ። አንተ mute ማድረግም ይችላል፣ በፈጣሪ ስም ትችላለህ አንተ። እሺ አሁን የጌታችን ቃል መጀመሪያ እንግባባና ቴዲ አንተ እንዲህ ነው ያደረግከው ወይስ ዮሐድ እንዲህ ነው ያደረግከው በሚለው ስለ እኔ ግል ታሪክ እና ስለ እኔ ህይወት ለማውራት ከሆነ የፈለግከው የግል ህይወቴ በውስጥ እናወራለን። እሺ አሁን ስለ መጽሐፉ ነው እያወራን ያለ ነው። በመጽሐፉ እና በትምህርቶች ነው ልናወራ የገባ ነው እዚህ። Okay ስለ እኛ ግል ህይወት እንዴት አደርግ፣ ኑሮ እንዴት ነው፣ እንዴት ነው ሚስት ያገባው ምናምን የሚለው detail information ከሆነ በውስጥ እናወራለን። አሁን ማርቆስ 16 16 ላይ ክርስቶስ ሲናገር ሰው የሚድነው ያመነ የተጠመቀም ይድናል ነው ጌታ ብሎ የተናገረው። ስለዚህ አንተ ይህንን የጌታችን ቃል ተቀብለህ ሰው ለመዳን አምኖ መጠመቅ የግድ ያስፈልገዋል ብለህ ታምናለህ ወይ ቴዲ? ይህንን
እኔ አምናለሁ። አዎ፣ ሰው አምኖ መጠመቅ አለበት።
እሺ። ስለዚህ ሰው አምኖ ካልተጠመቀ አይድንም ብለህ ታምናለህ?
ያላመነ ያልተጠመቀ አይፈረድበትም። አንተ ግን አምነን የተጠመቅከው?
ወይ አምኖ ካልተጠመቀ አይድንም ብለህ ታምናለህ?
እኔ አምናለሁ። አይድንም። አንተ ግን አምነን የተጠመቅከው ማለት ነው።
አምኖ ካልተጠመቀ አይድንም። እሺ ከሙሉ ወንጌል አሳየን። አሁን ከሙሉ ወንጌል አሁን አሳየን።
አትድንም።
ይኸው ትልቁ ላይ አድርጌ ክፈትና ሙሉ ወንጌል
አይ መጀመሪያ አንተን ልጠይቅህ። መጀመሪያ አሳየኝ አንተ ራስህ።
ስለ እኔ አይደለም፣ የሙሉ ወንጌል አሁን ክፈትና እንደዛ ብላ የምታስተምርበትን አሳየን። አሁን ማስረጃ
ተጠምቀሃል? የምትናገረው ቃል አንተን ይወክላል?
ማስረጃ ስጠኝ፣ ትጠይቀኛለህ።
አንተን ይወክላል ወይ? ይሄ
ስጠኝ፣ አዎ ስጠኝ። መጀመሪያ ማስረጃ
አንድ ሰው አምኖ ሲጠመቅ ይድናል፣ ያላመነ ሰው ይፈረድበታል።
ማስረጃውን ስጠኝ እስኪ። ማስረጃ ከሙሉ ወንጌል አንዴ።
አምነህ አይደለም የተጠመቀው።
እሺ ማስረጃውን ስጠኝ አሁኑን። ስለ እኔ ሳይሆን ስለ ቤተ ክርስቲያን።
ምኑን? ይኸው ማርቆስ 16 16 ያመነ የተጠመቀም ይድናል።
ቤተ ክርስቲያን ሰው አምኖ ሲጠመቅ ነው የሚድነው ብላ ታምናለች ወይ?
አንተ ግን አምነህ አይደለም የተጠመቀው። አዎ በደንብ ታምናለች። ይኸው እየነገርኩ እኮ ነው።
ማስረጃ ማስረጃ
እኔ እየነገርኩ አይደለም እንዴ? እየነገርኩ ነው እኮ።
አንተማ ሙሉ ወንጌልን አትወክልም እኮ my brother።
አንተ ግን አምነህ ነው ወይ የተጠመቅከው?
ትወክላለህ?
አንተ አምነህ ነው የተጠመቅከው?
ትወክላለህ ወይ ሙሉ ወንጌል?
ወንድሜ?
ሙሉ ወንጌልን ትወክላለህ አንተ? ሙሉ ወንጌል የምትወክል ከሆነ የሙሉ ወንጌልን መግለጫ የእምነት መግለጫ ክፈትና አሳየን። ካልሆነ እኔ ያሳይሃለሁ። ይህንን ትቀበለዋለህ ወይ ይልና እኔን ትጠይቀኛለህ።
አንተ አምነህ ነው ወይ የተጠመቅከው? ቃሉ አንተ ላይ
አብዱል ከዓባ የሆነ ሰው የምትጠየቀውን ስማና ማስረጃ ስጥ።
ያመነ የተጠመቀ ነው
ማስረጃ ስጠኝና ትጠይቀኛለህ እያልኩ ነው።
እንዴ? አሁን አንተ በዚህ ቃል መሰረት ድነሃል ወንድሜ? እስቲ ንገረኝ ንገረኝ።
እስኪ እኔ ልግባ።
ማስረጃውን ስጠኝ። የለህም ማስረጃ? እሺ አንዴ ያንተን ቤተ እምነት አንዴ ላሳየህ።
እኔ አልዳንኩም። እኔ አልዳንኩም።
አንዴ አልዳንክም?
እኔ አልዳንኩም። አንተ ግን ድነሃል።
ቆይ ቆይ ቆይ፣ ካልዳነ ሰው ጋር አንዴ ቆይ፣ አልዳንኩም ብሏል።
አንተ ድነሃል ወይ?
ራሱ confess አድርጓል። ይኸው የሙሉ ወንጌል ትምህርቷን ቆይ አንዴ ትልቁ ላይ ላድርግና ናቲ አንዴ እናንብበው ያንተን ቤተ እምነት ምን ብላ እንደምታምን።
እኔ ለመዳን ፈልጋለሁ አምኜ ማለት ነው።
ቆይ አንዴ ታዴ በየመሃሉ አትግባ። አንዴ ቆይ እሺ፣ ማስረጃ የለኝም ብለሃል። አሁን ማስረጃ እንዴ በጣም እኔ መንፈሳችሁ ማስረጃ ሲጠየቅ እንዲህ የሚያንፈራግጣችሁ መንፈስ ምን እንደሆነ አናቅም።
አሁን እኔ አልዳንኩም።
Of course የእግዚአብሔር ቃል ሲጠራና ሲጠቀስ ማስረጃ አምጡ ስትባሉና ስትጠየቁ መንፈራገጥ ያዘኝ ልቀቀኝ ማለት።
አለው እኔ አይገርምም። በደንብ ነው።
እሺ፣ አንዴ ይህንን የሙሉ ወንጌል የእምነት መግለጫ ነው። አንዴ አንብብልን እስኪ። ሰዎች ከሚለው ጀምረ አንብብልን ታዲያ አንብበው።
እዛ በሄደ እኮ አይደለም እዛ
ቆይ አንዴ አንብበው እስኪ አንዴ።
መግለጫ ለምን ታወጣለህ? ለምን
ቆይ mute አታርግስ።
በዛ
ቆይ አንዴ mute አታርግስ። ማን ነው mute የሚያደርገው? ቆይ አንዴ።
ኦርቶዶክስ ድናለች በማርቆስ 16 16 መሰረት።
እሺ ቆይ እንሄዳለን። አሁን የከፈትኩልህን አንዴ አንብበው ቴዲ።
በ40 በ80 ነው የሚዳነው። አሁን አንተ ማለት ያለብህ አንድ ወንድ ሴት ልጅ በ80 ወንድ ልጅ በ40 ሲጠመቅ የሚል አንተ ማስተማር ያለብህ እንደዛ ነዋ።
አንብበው አንዴ አንዴ አንብበው። አንዴ አንብበው። እሱን ትጠይቀኛለህ፣ ችግር የለውም አልኩህ እኮ ቴዲ፣ ሰምቻለሁ።
ቤተክርስቲያኗ የማትከተለውን ለምን ታስተምራለህ?
30 ጊዜ አትድገመው፣ ችግር የለውም። እሱን ትጠይቀኛለህ። ይሄንን አንብበውና መጀመሪያ
ለምን ጠይቅሃለሁ? ሲጀመር ማርቆስ 16 16
አይ፣ በቃ ካዕባ ልክ ያለው ማንበብም መስማትም የማትችል ከሆነ በምን ልንግባባ እንችላለን?
የለብህም ወንድሜ። አንተ
ቢያንስ ሰው እኮ አንዱ መቻል አለበት አይደል? ወይ መስማት ወይም ማንበብ፣ አለበለዚያ ደግሞ mute አድርጎ ማዳመጥ። Okay፣ በ40 በ80 ነው የሚዳነው ወይስ በመጠመቅ? ይህ ሲጀመር እንደዚህ አይነት አማራጭ እንደዚህ አይነት ጥያቄ የለም። False dichotomy ነው። Okay፣ እንዲህ ነው እንዲህ ነው ማለት ሁሉም ኦርቶዶክሳዊ በ40 እና በ80 ነው እንዴ የተጠመቀው? አይደለም። በነገራችን ላይ for your surprise የማታውቀውን ዝም ብለህ ከማውራት በፊት መጀመሪያ የምትጠይቀውን ጥያቄ ራሱ ማወቅ መቻል አለብህ። ለዛ ነው እመልስልሃለሁ፣ ተረጋጋ። መጀመሪያ ግን አንተ አዎ ሰው አምኖ ካልተጠመቀ አይድንም ብለሃል። የመካነ የሙሉ ወንጌል የእምነት መግለጫ እናንብበው። ሰዎች በአምልኳቸው ውስጥ ብዙ የተለያዩ ስርዓቶች ይደነግጋሉ። ቃሉ ግን የሚያዛቸው ስርዓቶችን ብቻ እንዲፈጸሙ ነው። እነዚህም የጥምቀትና የጌታ እራት ስርዓቶች ናቸው ይልና በስርዓቶቹ ውስጥ የሚገኝ የተለየ ጸጋና በረከት የለም። Okay፣ በምን በስርዓቶቹ ውስጥ የሚገኝ ምንም አይነት የተለየ ጸጋና በረከት የለም። ያም ሆኖ ግን ለጌታ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው። ለምን? ለጌታ ትእዛዝና ስርዓት ለሱ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው። ስለዚህም ግን የጥምቀቱ ስርዓት አንድ ጊዜ ብቻ የሚፈጸም ሲሆን የጌታ እራት ስርዓት ግን በየጊዜው የሚፈጸም ነው ይልና አንዳንዶች አብያተ ክርስቲያናት የአጥቢያ ቤተ ክርስቲያናቸውን አባላት የሚቀበሉት ከጥምቀት በኋላ ነው ይልና ምንም ክርስቲያን ሁሉ ከእምነት በኋላ መጠመቅ ቢኖርበትም ጥምቀት ከቤተ ክርስቲያን አባልነት ጋር የተያያዘ መሆኑን የሚያረጋግጥ የመጽሐፍ ቅዱስ ክፍል የለም። እሺ፣ ለአባልነት ጋር እንኳን ማድረግ የሚችል አይደለም። ከዚህ ጋር የተያያዘ የመጽሐፍ ቅዱስ ክፍል የለም ይልና ጥምቀት በልብ ውስጥ ስለተፈጸመው እምነት በውጭ የሚደረግ ምስክርነት ብቻ ነው። ጥምቀት ጨርሶ ኃጢአትን አያጥብም ወይም ከኃጢአት ሊያድን እንዲሁም ደህንነትን ሊያስገኝ አይችልም ይላል። ይህንን ላለመስማት ነው ወይም ደግሞ ይህንን ላለማንበብ ነው ሲንፈራገጥ የነበረው ወንድማችን ማለት ነው። የቤተ እምነት አለመዳን መስክረህልናል። እኔ አልዳንኩም እውነት ነው ብለሃል። ስለዚህ ካልዳንክ እንድትድን ነው ምንጠራ by the way አሁን አንተ ምናልባት ልጆች ሊኖሩ ይችላሉ። ትልቅ ሰው ነህ I think ቴዲ አይደለ? አሁን አንተ ብትመጣ ማለት ነው ወደ 40 ቀን ህፃን መልሰን አይደለም የምናጠምቅ። በእርግጥ ጥምቀት ስትጠመቅ ግን ልክ እንደ ህፃን ትሆናለህ። ይሄ የታመነ የቤተ ክርስቲያናችን ትምህርት ነው፣ የአባቶችም ትምህርት ነው። ልክ እንደ ህፃን ነው የምትሆነው ስትጠመቅ፣ ንጹህ ኃጢአት የሌለበት okay፣ ንጹህ የሆነ ሰው ነው የምትሆነው። Okay፣ ከዚህ በፊት የሰራኸውን ኃጢአት አሁንም ስትጮህ የነበረውን ጨምሮ ምናምን ሁሉም የሚያጥበልህ ጥምቀት ይሆናል ማለት ነው። So ከዚህ አንጻር አሁን ብትመጣ አንተም እናጠምቅሃለን። ተሜ አሁን by the way ትልቅ ሆኖ መጥቶ ነው የተጠመቀው። ሄሉም ድጋሜ ተጠምቃለች። 40 ቀን ስላለፈች አትጠመቂም አልተባለችም። እሺ፣ ስለዚህ ኦርቶዶክስ ሁሉ በ40 እና በ80 ይጠመቃል የሚል አስተምህሮ የለም። Okay፣ ማንኛውም ሰው okay ትልቅ ከሆነ አምኖ ባመነበት ሰዓት ይጠመቃል፣ ልጅነትን ያገኛል። የአመኑ ክርስቲያኖች ልጆች ከሆኑስ okay ባመኑ በወላጆቻቸው እምነት ይጠመቃሉ። By the way ይህንን ትምህርት የእኛ የክርስቲያኖቹ ብቻ ሳይሆን የፕሮቴስታንቶቹ መሰረቶች ወይም መስራቾቹ በሚገባ ይህንን ትምህርት ያምናሉ። ምናልባት ከሌላ ሰው የተወሰኑ የእነሱ መጽሐፍቶች ባሳያቸው አሪፍ ነበር። ይቻላል።
አዎ አሳያቸው። ኧረ እነ ናቲም አሉ ምናምን እንዴ ስንት ስንት እኔ ራሱ አለው ምስክር ፓፓ።
እንዴ በጣም በጣም እዚህ ቲክቶክ ላይ ራሱ በጣም ብዙ ሰዎች የምናውቃቸው አሉ እና ያ የሆነ በ40 እና በ80 ካልሆነ አትጠመቁ የምትል ይመስል ቤተክርስቲያን እንደዛ ብሎ
ቅድም ግን ዮሐዴ ቅድም ሲል የሰማኸው አሁን ልክ ሊወጣ ሲል ማለት ነው እና ህፃናት በህፃነታችሁ ነው የተጠመቃችሁ በዚህ ትምህርት መሰረት አልዳናችሁም ሲል ነበራ። ያ ማለት መካነ ኢየሱስ አልዳነችም ማለት ነው። በእሱ ትምህርት ከሆነ አብራው አንድ እንትን ስራ ያለች።
ትክክል። አልረጋጋለን እኮ ምንም መረጋጋቱም አቃተው። እና ቆይ አንድ የተወሰኑ የራሳቸው ጥንታውያን የሚባሉ classical ይሉታል እዚህ ቲክቶክ ላይ ያሉ classical ሙዚቃ አድርገውታል። በእርግጥ አሁን classical ምን ነበር ብሏል። አሁን ይሄ ከ Small Catechism article 9 ላይ baptism ማለት ነው ምን ይላል? They condemn the Anabaptists who reject the baptisms of children ይላል። ጭራሽ ያወግዛሉ ሁላ የህፃናትን ጥምቀት የማይቀበሉትን። ሉትራን መካነ ኢየሱስ ምን ትላለች? They condemn Anabaptists who reject the baptisms of children ይላል። Okay፣ ይሄ የ Augsburg Confession ም ላይ ያለ ነው። የቤልጂክ Confession ደግሞ ምን ይላል? ያው የ Belgic Confession እሺ article 34 ላይ article 34 baptism የሚለው ምን እንደሚል ላሳያችሁ። እነሱ "For that reason we reject the errors of the Anabaptists who are not content with a single baptism once received and also condemn the baptisms of the children of believers" የአናባፕቲስቶችን ክህደት እናወግዛለን ወይም ደግሞ እንቃወማለን ይልና ያመኑ ቤተሰቦች ህፃናት መጠመቅ የለባቸውም የሚሉ የአናባፕቲስቶችን የህፃናት ጥምቀት reject ማድረግ እንቃወማለን ይልና we believe our children ought to be baptized and sealed with the signs of the covenant ይላል።
ልጆቻችን በምን ሊጠመቁ ይገባል? ሊጠመቁና የ seal ሊታተሙ ይገባቸዋል ብለው የ Belgic Reformed Confession በሚገባ ይናገራል። ሌላው ደግሞ የሄልድሪጅ Catechism፣ okay፣ በ1563 የነበሩ የ Reformed ነው። ይሄም የሄልድሪክ Catechism question 74 ላይ፣ እዛ catechism ላይ question 74 ላይ ምን ይላል? "Are infants also to be baptized?" ይላል። ህፃናትም ጭምር መጠመቅ ይገባቸዋል? ጥያቄ። Okay, then መልሱ ምን ይሆናል? እስኪ ብዥ ይላል መሰለኝ። ምንድን ነው ይሄ ነገር? እሺ እስቲ ቆይ። Yes ይላል። "Are infants also to be baptized?" ይልና መልስ "Yes, for since they are well as their parents belong to the covenant" ይላል። ልክ ወላጆቻቸው ለቃል ኪዳን ህዝብ፣ okay፣ እንደተመረጡትና የእግዚአብሔር ህዝብ እንደሆኑት ሁሉ፣ ልክ በዘፍጥረት ምዕራፍ 17 ለአብርሃም የተሰጠውን ቃል ኪዳን አለ አይደል? 17 ከ7 ጀምሮ እና አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 14፣ okay፣ Jeremiah 2:16፣ ማቴዎስ 19:14፣ በወላጆቻቸው እምነት ህፃናት ራሱ እንደሚጠመቁና እንደሚድኑ መጽሐፍ ቅዱስ እንደተናገረ ሁሉ፣ ስለዚህ የአማኝ ቤተሰብ የሆኑ ሁሉም ሊጠመቁ ይገባቸዋል፣ የእግዚአብሔር ሕዝብ ተብሎ እንዲቆጠሩ ይላል። Okay፣ ዘፍጥረት 17 ላይ በ8 ቀኑ የሚገረዘው ህፃን በምንድን ነው? Okay፣ በወላጆቹ ማለት እስራኤላውያን የሆኑ ወላጆች ካሉት ማለት። ከአህዛብ ወገን ቢመጣም ማንም ማለት ነው በመጣበት እድሜ ይገረዛል። እስራኤላዊ የእግዚአብሔር ሕዝብ ተብሎ ይጠራል። ልጅ ካለውም በነገራችን ላይ ልጁንም ጭምር ያስገርዛል ማለት ሰው የእግዚአብሔር ሕዝብ ተብሎ ይጠራል። ልክ እንደዚያ ከግዝረት ጋር አገናኝተው አዎ የአማኝ ቤተሰብ ሁሉ ሊጠመቅ ይገባል ይላል። እንጨምር፣ የ Westminster Confession፣ የቃለ ሕይወት ማለት የ Westminster Confession እሱ 27ኛው እንትን ላይ የሚናገረውን ላሳይና ልጨርስ። በጣም የባፕቲስትም አለ፣ በጣም ብዙዎች ናቸው። የቃለ ሕይወትን አንዴ እሺ ቆይ፣ የ Canons of Dort፣ የዶርት canon አንዴ ላሳያችሁ። እሺ፣ Canons of Dort፣ የዶርት canon ደግሞ the salvations of article 17 ሲጀመር ምንድነው የሚለው? The salvations of the infants of the believers ይልና የአማኝ ልጆች የዳኑ ልጆች እንደሆኑ ይናገርና እነሱ መጠመቅ ቅዱሳን ሚስጢራትን እንደሚቀበሉ በሚገባ ይናገራል። ከዛ Westminster Confession ደግሞ አንቀጽ 28 on baptism ላይ የሚጠመቁት section 4 ማለት ነው። On baptism section 4 ላይ ምን ብለው ይናገራሉ? የሚጠመቁት ያመኑ አባትና እናት ብቻ ሳይሆኑ okay ልጆቻቸውም ጭምር ነው ይልና ሌላው ደግሞ በ question Westminster Short Catechism የሚባል ደግሞ አላቸው። Westminster Short Catechism የሚባል question 95 ላይ ማን ማን እንደሚጠመቁ ሲናገር ያ እዚህ ጋር አለ። Okay, Short Catechism የ Westminster Confession ማለት ነው። Question 95 ላይ "To whom is baptism to be administered?" ይልና ለማን ለማን ነው የሚገባው ይልና "Baptism is not to be administered to any that are out of the visible church"፣ ከ visible church ውጭ የሆኑ ሁሉ ሊጠመቁ አይገባቸውም ይልና "till they profess their faith in Christ"፣ በክርስቶስ ያላቸውን እምነት እስኪመሰክሩ ድረስ ይልና "and obedience to him"፣ ለእርሱም መገዛት ሲችሉ። But ይላል "the infants of such as are members of the visible church are to be baptized" አለ። ግን የዚች ወደዚች አምኖ መመስከር የሚችል ሰው ከሆነ አምኖ ሲመሰክር ይጠመቃል፣ የቤተ ክርስቲያን አባል ይሆናል፣ አካል ይሆናል ይሉና የዚህ ቤተ ክርስቲያን አካል የሆኑ infants ልጆቻቸው ግን ምንድን ናቸው? Are to be Baptized መጠመቅ ግን አለባቸው ይላል እና በጣም ብዙ ማስረጃዎችን መስጠት ይቻላል። I think ይሄ ግን በቂ ነው መሰለኝ። በጣም ብዙ ናቸው እውነት ለመናገር።
ቃሉት ያሰማልን። ዮሐዴ።
ይሻላል።
አለን አለን። በጴንጤዎች ላኳ ላኩ እስቲ። አሁን የተነበበው confession ኣቸው ነው። By the way የ Reformed ም በ Reformed ያለውንም የህፃናት ጥምቀትን እንዴት እንደሚቀበሉ ያሉትን confession ኖች ነው ያነበበን። ፕሮቴስታንቶች ላኩ እስቲ guest አንድ ቁጥር ጻፎ የ guest ላኩ። እኛ ካልወረድን እኮ አይገቡም ዮሐዴ። ከዛ ሲገቡ ብንገባ ነው የሚሻለው መሰለኝ።
የሚጮህ የለም። አንድ ገብቶ ገብቶ የሚጮህ የለም።
Born again ን share አድርጉለት በቃ። አሁን ከፕሮቴስታንት የተረፈው ሰው ቢኖር እሱ ነው። አልሞት ባይ
ያው መምጣት ይፈልጋል እኮ ደጋግሞ ነግሮናል።
ወዴት ነው መምጣት የሚፈልገው?
ወደ እኔ ያልኩኝ በኢየሱስ ስም ወደ ልምጣ በል አለ።
ኦርቶዶክስ
አይ ልምጣ በል ሌሎች ነገሮችም ሳልቀበል መምጣት እችላለሁ ወይ ብሎ ጠይቆ ነበር። መቼ ዕለት ነው እና
ኧረ እሱ ቢመጣል ቢሻለው ብንወያይ እንዴ በለጠ የለም በቃ ያሉት እነሱ ናቸው። ዮሐዴ በለጠ አድርግለት
ባሌንማ እዮባ ሸኝቶታል እኮ እንዳይመጣ።
በለጠ cover ላድርግልህ የበለጠን እኔ የበለጠን cover ላደርግልህ እችላለሁ።
ስማ በለጠ ብሄር ሌላ በለጠ እንዳለ ያስመሰከሩት
በየትኛው ስራ ነው የምድነው? እስኪ ስራህን ንገረን፣ ስራህን ንገረን። የትኛው ስራ ነው የሚያስገባ?
አይ በለጠ በሌ እኮ ስለ ትዳር ይምከር፣ በሌ ስለ ትዳር ይምከር፣ ሌላ ነገር ውስጥ የለበትም።
Yeah በሌ ምርጥ ሰው ናት በጣም። Yeah ወይ
ቅድም መጀመሪያ የገባው እኮ ከበለጠ አይበልጥም ናትሻ። ኧረ በመድኃኒዓለም
እኮ እሱን እኮ ነው የምለው። በለጠ ቢሄድ በለጠ ይተካል የምለው እሱን እኮ ነው። ስንት በለጠዎች እንዳሉ ማሰብ ነው አስበዋል።
አይ እና ግድ እኮ ነው የሆነ እኔ ደግሞ የሆነ ረጋ ብለው ጀምሩና እስቲ ማስረጃ እስቲ አንተ መቼ ልሄድ ወይ ማስረጃ እንቶ እንዲህ መጠየቅ ይቅርብን ካሁን በኋላ እንደው የምን ማስረጃ ነው?
እንዴ ይሆን እኔ አንተን ማስረጃ አላን ነበር እንዴ በውስጥ
እኮ
ቀስ ብለው ጀምረው መጀመሪያ በአድናቆት ምናምን ይጀምራሉ። አይተህ ከሆነ ይኋዴ
እንደ እኔንማ ጠመደኝ። ሚ የሚባለውማ ብዙ ጊዜ ሲጽፍ
ሚ የሚባለውን ሰምተኸዋል? ሰምተኸዋል?
ምን አለ? አልሰማሁትም።
ከኔ ጋር እያወራ ምናምን አይ ናቱን እኔ በጣም ነው ማደንቀህ ምናምን ማከብረህ ከአንተ ጋር እናውራ ምናምን ትንሽ ፈገግ ስትል ሄሉ ምን ያስቅሻል? አይ ቆይ ናቱ ይቅርታ አድርግልኝና ይላል ምናምን ስለው አንቺ ሄሉ ብትባይ ግን ለምን
ኧረ ከባድ ነው።
ትናንት አንዱ ገባና ይዋዴ ስለ ልሳን አወራን። ከዛ እኔ አንድ ነገር ልንገርሽ አለ። የሆነ ቦታ እየሄድኩኝ ባስ መጣ፣ ባስ መቆሚያ ጋር ነው እና ከዛ አንዱ ምን እንደሆነ አላውቅም ዝልፍልፍ ብሎ እኔ ደግሞ ልሳን አወሩ ባሱ ሙሉ በልሳን ተሞላ ሊለኝ ነው ብዬ ስጠብቅ ዝልፍልፍ አለ አለኝ። እሺ እለዋለሁ። በኢየሱስ ስም ስለው ቁጭ አላለ።
ብድግ
ምን
ቁጭ አለ። አንቺ ይሄ ጥሩ ሰው ተነስቶ ሮጠ እንኳን አላለ። በጣም አላጋነንም።
በልሳን ተሞላ ሊል መስሎኛል። ስለ ልሳን እያወራ ኢየሱስ ስም እንደ ኢየሱስ አንቀድ
እንዴ ልሳን ይቀበላል እንዴ? Born again አይቀበልም ግን እሱ
እንዴ ጭራሽ born again ነው እንዴ?
አይ አይደለም፣ ሌላ ሰው እኮ ነው born again።
ሌላ እኮ ነው አንተ።
Born again I think የሚቀበል አይመስለኝም ልሳን። አይ ዮሐዴ።
ኧረ ይቀበላል መሰለኝ። የሆነ ሰዓት አላወራንም ብለህ ነው ከእሱ ጋር?
በልሳን ለነገሩ ምን እንዳሻቸው ናቸው እኮ።
አዎ አትይዛቸውም፣ አትጨብጣቸው።
በጋሻው ጋር ከሆነ ይቀበላል። በጋሻው ጋርም እኮ ይሄዳል። ኧረ እሱ እኮ እኔ ከኦርቶዶክስ አልወጣሁኝም፣ ኦርቶ ተሐድሶ ነኝ እንጂ ከኦርቶዶክስ ቤተክርስቲያን አልወጣሁም አለኝ እኮ።
አይ አልወጣማ። እንደዚህ ከሆነ አልወጣማ። እዚሁ ነው የሞተው። ሞቶ ነው እዚህ ኦርቶዶክስ እያለ ሞቶ ነው። አልወጣሁም ይላል እንዴ? በጋሻው ጋር እየሄደ አስባ።
እንዴ ጭራሽ ኧረ ከባድ ዋናው ዶግማ እኮ ነው የጣሰው።
አስበዋ እንዴ ዋና ዋናዎቹን ጥሰህ እኔ ከኦርቶዶክስ አልወጣሁም።
ስላሴንና ስጋዌን ከሚያውቅ ሰው ጋር ሄዳ እየተማርክ ምን ምን አልወጣሁም ትላለህ?
ደግሞ አዎ አንተ ታውቃለህ፣ በጋሻው ሊቅ ነው። እዚህ ላይ እኮ ስላሴ ላይ እሱ ያብራራው ነው የሚባለው እኮ አሉ።
እና አብራር አብዱ ብለውት ነበር እኮ ስላሴን ሲያብራራ።
ሙስሊሞች ራሱ confused ነው የሚሆኑት። ኧረ እኛ ራሱ
በሱ ማብራር
የአላህ ራሱ ጠፋብን አሉ ባለፈው የእሱን ሰምተው የአላህ ራሱ ጠፋብን ቴዎሎጂ፣ ኧረ እንዴት ነው ነገሩ አሉ።
እንዴ
እንዴ ሁለቱንም ነው የሚያጠፋብን። አንድ አለ ደግሞ ኮፍያ አድርጎ እዚህ አወከው የእሱ አድናቂ አለ አንድ ሁሌ ኦርቶዶክስ ሲተች እንትን የሚል የሆነ ቪዲዮ እየለቀቀ አለ። በስመ አብ በጋሻው እንዴት ዋላችሁ ሲል ያመሰጥረዋል ብሎ ነው የሚያወራው። እንዴት ዋላችሁ ሲል ማለት ነው። ደህና አደራችሁ ሲል
የዛሬው ትምህርት ይላል።
የዛሬው ትምህርት ይላል። ደህና ዋሉ ሲል ኧረ ገላለጠልኝ።
የዛሬ ትምህርት ወንጌል ላይ የተሰበከው
በስመ አብ እንደዚህ አይነቱ እኮ እንደ በጋሻው አይነቱን አግኝተውት አሉ። ከዛን በጥፊ ሲሉት አሉ የመታኸው ጉንጬን አይደለም ዝማሬ መዋሲቱን ነው እንዳለ ሆነ። በዚህኛው በቀኝ ሲደግመው እኔውን ነው የመታኸው አሁን። በእውቀት የታጨቀ ሰው ነው።
እንዴ በጋሻው እኮ በፊት ወንጌል እኮ
ታዲያ
በዛ እንደሚማልድ የሚለውን ይችል መከራ በሏት
ቀለበት እያደረጉ አንዴ ሲያከቧት።
ቀለበት
አዎ አይ ቴዎሎጂ እንኳን ተወው፣ ስብከት by the way ጸጋው ነበረው እዚህ ግን ከቤተ ክርስቲያን ስትወጣ ጸጋውንም ተገፈ እንደምትወጣ ማሳያው እሱ ነው። አሁን ምንም እንደዛ ተከብሮ ስብከቶቹ ሲሰማለት የነበረ ሰው አሁን አዳራሽ አባሯቸው በየመንገዱ እየሮጠ ኑ ካልሰበኩ እያለ ነው እየተከተለ ሲሮጡ ከአዳራሽ።
ኧረ የሚገርም ነው።
ወይኔ መድኃኒዓለም፣ ኧረ እናንተ ልትደፉኝ ነው እንዴ? መኩ አራት መኩዬ እንኳን ደህና መጣ።
መኩ ከፊት አጠገብ ጥያቄ ምልክት ነው ያለው ምንድን ነው ከጀርባ? Okay.
መኩዬ ጨው የሚገባው ምግብ ከበሰለ በኋላ ነው በፊት ነው የሚል ጥያቄ ምልክት ይታየኛል ይላል።